ሀይሚዬ እንግዲህ ያው ከሆስፒታል ወጥታለች። አልሐምዱሊላ። እንግዲህ ያው ከሆስፒታል ሲወጣ ተሽሏት ነው፣ አልሐምዱሊላ። እንደዚሁም ደግሞ ማሄ ትላንት ባሰራጨችው ነው። እንደዚሁም እንቅልፍ አተኛም፣ ጭንቀት በጣም የምትጨናንቀው ነገር አለ እና ያው ሀይሚዬ ብዙ ጊዜ ስናያት ሚዲያ ላይ በጣም የምታሳዝን ልጅ ናት። ሀይሚዬ ጭንቀቷም ዛሬ ለሰው ብላ ነው፣ reality ውን ነው የምነግራችሁ። እንደዚሁም ደግሞ ሆስፒታል ተኝታ የምታስበው ስለ ብሩክ ነው። ገባችሁ? ለሰው ማለት ነው፣ ለሁለተኛ ሰው ነው ይሄ ሁሉ ጭንቀቷ ማለት ነው። እና አንዳንድ እህቶቼ ሀይሚዬን ከምትሳደቡ አላህ ልብ ይስጣችሁ፣ ወደ ራሳችሁ ተመለሱ። ሀይሚዬ ሙሉ አፊዋን አላህ ይመልስላት። ሁላችንም ዱዓ እናድርግ። እና የሰው ልጅ ዋናው ጤና ነው። ጤና ካለ ሁሉ ነገር አለ ማለት ነው። ሀሰንም የሰራከውን ተግባር በጣም አሳፋሪ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የእኔ እናት ልዩ ናት ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ልኝ ጠፋውሳ by the way ያው እኔ ለዩቲዩብ ቢሆን ከልጆች ጋርም ድምጽ ቢሆን አልጠፋም። ግን ያው በብዛት እዚህ ላይ ደስ የሚለኝና ሁሌ ምጭ ነው ስለነ አብርሽና ስለነ ሩታ ስለነበረ ዛሬ ላይ ደግሞ በዚህ ሁኔታ ሳያቸው በጣም እየባሰባቸው፣ ሰው እየተሻለ ይመጣል ሲባል እየባሰባቸው እና እስቲ ትንሽ እርፍ ልበል፣ ለምንስ እያየው ልናደድ። እንደዚሁም ደግሞ አንዳንድ እህቶቼ ቢያንስ አንድ ሁለት ሶስት ቤት ሄዳለሁ፣ like አረጋለሁ። Normal መስማትም ስለማልፈልገው ያኔ ከፍቼ ትንሽ ከፍታለሁ by the way ማለት ነው። እና በዚህ አጋጣሚ የጠፋው እንዳይመስላችሁ አንዳንድ የምወዳችሁ ማለት ነው። የእነ አብርሽ ነገር ግን ያው ስላናደደኝ ነው more than። እና ሌላው ደግሞ ውዶቼ እንግዲህ ዛሬ የመጣሁት በእነ አብርሽ ጉዳይ አይደለም። ያው ሲቀጥል ያው በሀይሚዬ ጉዳይ ነው። የሰው ልጅ ዋናው አፍያ ነው። የሰው ልጅ ዋናው ጤና ነው። ጤና ካለ ሁሉ ነገር ይመጣል። ሌላው ነገር ቀሪ ነው። ዛሬ ላይ ሀይሚዬ በሰላም ድና አሁን እንቅልፍ መተኛት እንቅልፍ አተኛም። እንቅልፍ ያለመተኛት ደግሞ እናውቃለን በሽታ ነው። እንቅልፍ ያለመተኛት፣ ምግብ ያለመብላት በጣም አስቸጋሪ ነው። እንደዚሁም ደግሞ ሚዲያ ላይ የሰው ቅስም የሚሰብር ብዙዎች አሉ። እንደዚሁም ደግሞ እኛ 20 ደቂቃ እያዩ ነው ብዙ ነገር የምናወራው። ሀሰን አንድ ላይ እየበላ እየጠጣ የሚያደርገው ተግባር በጣም ነው የሚያሳፍረው። Yesterday ከማዬ ጋር በሚያወሩበት ሰዓት ሀሰን በጣም አናዶኛል። አነጋገር አይችል ህፃን በጣም አንዳንዴ እኮ 100,000 subscribe መሸከም sensible ነው፣ reality ውን ነው። ከምንም በላይ ሰው ልጅ ምንድነው brain ኑን open ማድረግ አለብን። አንድ ነገር ስናስተላልፍ ሚዲያ ላይ ወይ ጋራሊ ውስጥ ጋራሊ ጋራሊ እዛ ውስጥ የሚቀመጥ ሳይሆን ህዝብ የሚያዳምጥና ህዝብ የሚሰማ እስከሆነ ድረስ must respect for peoples, respect for audience። እና ሀሰን ያደረገው ነገር I am broke my heart ማለት ነው። እኛን ያናድድን ሀይሚዬስ እንዴት ትሆን? እና ሀይሚዬ አላህ ከአንቺ ጋር ይሁን። አላህ ሙሉ አፊያሽን ይመልስልሽ። ሀሰን የሚያደርገው act በጣም ይደብራል። ሌላው ደግሞ ብሩክም እንግዲህ ያው በሰላም ይምጣ፣ በሰላም ለሀገሩ ያብቃው። ወንድሙም ተናግሮ ነበር። የሰው ልጅ ሁሉ ነገር ሰላም ሲሆን ነው ነገሮች ሁሉ የሚፈቱት። ሌላው ደግሞ ብሩክ አልመጣም ብላችሁ ለምትሳደቡ ምን ይታወቃል? ብሩክና ሀይሚ እኮ እያወሩም ሊሆን ይችላል። ሀይሚ እንዳትመጣ እንዳትመጣ ብለውም ሊሆን ይችላል። የሄደበትን ነገር ጨርሶ ለምን ይሄ process ሀይሚ የምታውቀው ነገር ነው። ስለዚህ አንዳንዴ think about everybody guys ማለት ነው። ለምን ሀይሚ የምትታመመው ጥፋት ኖሮባት ሳይሆን ሀይሚዬ ለሶስተኛ ሰው የምትጨነቅ ልጅ ናት። ሀይሚዬ ከዚህ በፊት በቃ ያው ጭብጥ ልጅ ናት። ብዙ ታሪኳን ሚዲያ ላይ ሰምተናል። እና ለሀይሚዬ በጣም ነው የምታሳዝነው። Reality ውን ለሶስተኛ ሰው መጨነቅ ማለት think አስቡት። ሌላው ደግሞ prank ምናምን ለምትሉት prank ማለት እንዲያያችሁ ነው። በእነ አብርሽ በነዳኒ ቶሎ ቶሎ መጫን አለበት። ገባችሁ? እነሱ እየተጠቀሙ አይደለም፣ እኛን እየጠቀሙ ነው፣ ሌላ ነገር አይደለም። እና አንዳንዴ prank ን መለየት አለባችሁ። Prank ና እውነተኛ ታሪክ ነው እዚህ ላይ ተደብላለቀው። ገባችሁ? ያለ መግባባት ያለ መደማመጥ ትዕግስትና ሰብር ከሌለም life እንደዚህ ነው፣ የሁላችንም life ማለት ነው። ገባችሁ? ሀይሚዬ ወንድ ጓደኛ የላትም ሳያጌን እሱ prank ነው ሀይሚዬ ያደረገችው። ከዛም በኋላ ግን ያለው ነገር እንደምታዩት እውነታ ነው። ዱባይ ሄደ እውነታ ነው። ገባችሁ? ሆስፒታል ገባችሁ እውነታ ነው። በቃ ስለዚህ አንዳንዴ think about everybody guys ማለት ነው። ወይኔ እንግሊዘኛው ሊጠፋብኝ ነው። እንግሊዘኛው ከጠፋብኝ አማርኛውማ ጠፍቶብኛል። Oh my God, sometimes I am forget Amharic language። ከምር እዚህ live ካልተገባ ካልተነበበ እንግዲህ ማን ስራዬ ብሎ አሁን ይሄ ዩቲዩብ መጥቷል። ይሄ ሴጣን ዩቲዩብ reality ውን ያኔ እንኳን እስክሪብቶና እርሳስ ይዘን እንኳን አያምርም እንዳይጠፋን ማለት ነው። እና እና ይሄን ይመስላል ውዶቼ። እንግዲህ ለሀይሚዬ ዱአ አድርጉላት ሁላችሁም። ሀይሚዬ ተሽሏት እንደ በፊቷ ከብሩክ ጋር መጥተው መልካም ነገር ነው የሚያሰራጩን። ሀይሚና ብሩኬ አስመሳይ አይደሉም። Okay፣ የውሸት ተጋባን አይሉም። የውሸት ቀለበት አረግን አይሉም። የውሸት አፈቅር አይባባሉም። ሀይሚዬ ታፈቅሯለች of course፣ በውስጡ አምቃ ግን ራሷን ነው የጎዳችው። ገባችሁ? እና አስመሳዮች ስላልሆኑ እንደውም እና ሀይሚ መከታተል በጣም it's great ውዶቼ። ለምን አንዳንዴ ዝሙትን ስንከታተል መጪው ረመዳን ነው፣ ጾማችንንም ያበላሻል እና አታ መስማቱ ማለት ነው። እንግዲህ አና ሁላችንንም አላህ ይጠብቀን። እኔ ራሴ እንግዲህ ኢንሻላህ ወስኛለሁ ያለ መስማት ማለት ነው። ከምር የእነ አብርሽን ነገር ያለ መስማት ወስኛለሁ። ግን ሩታዬ ትናፍቀኛለች። ምንም ለማድረግ አልችልም። የገቡበት ነገር ሰውን ይዘው ገደል ይገባሉ። For what እንዴ! አንዳንዴ የራሳችንን control ማድረግ ያስፈልጋል። እና ውዶች የምወዳችሁ ሁላችንም አላህ ባለንበት ጠብቀን። እዚህ ሚዲያ ላይ እስካለን ድረስ ሁላችንም ካለንበት አላህ ይጠብቀን ነው የሚባለው። በጣም አስፈሪ ጊዜ ነው። እና ያው ስለ ሁለት ነገር አወራሁላችሁ። አመጣጤ ግን ያው ከሆስፒታል መግባቷን አልሐምዱሊላህ። እና ሁላችንም ለሀይሚዬ ዱዓ እናድርግላት።